الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه أجمعين። የተከበራችሁ የፕሮግራማችን ተከታታዮች፣ በቴክኒክ ምክንያት የተወሰነ ሰዓት ዘግይተን በመጀመራችን ይቅርታ እየጠየቅን ወደ ፕሮግራማችን እንገባለን። ጥያቄዎቻችሁን በተለመደው የስልክ መስመራችን መቀጠል ትችላላችሁ። ቀድመው ከደረሱኝ ጥያቄዎች እጀምራለሁኝ። የቁርአን ትርጉም የማያውቅ ሰው ቁርአንን ቢቀራ አጅሩን ከአላህ ዘንድ ያገኛል ወይ የሚል ጥያቄ ደርሶኛል። አጅር ያገኛል ነው የምንለው። አዎ፣ ምክንያቱም አጅሩ የሚንጠለጠለው ከመቅራቱ ጋር ነው፣ ተያያዥነቱ ከመቅራቱ ጋር ነው ማለት ነው። መን ቀረአ ሐርፈን من القرآن فله حسنة والحسنة بعشر أمثالها لا أقول لكم ألف لام ميم حرف ولكن ألف حرف ولام حرف وميم حرف ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቁርአን አንድ ሐርፍ የቀራ እንደሆነ ከቁርአን ሐሰና ይጻፍለታል። ሐሰና ደግሞ በአንድ 10 ነው። አሊፍ ላም ሚም ያለው አንድ ሐርፍ ነው አላላችሁም። አሊፍ ለብቻው ሐርፍ ነው፣ ላም ለብቻው ሐርፍ ነው፣ ሚምም እንደዚሁ ሐርፍ ነው ብለው ይሄ አሊፍ ላም ሚም ብቻውን 30 ሐሰና እንደሚያስገኝ ጠቁመውናል ማለት ነው። ስለዚህ ቁርአን በመቅራቱ ብቻ አጅር ይገኛል፣ ትርጉሙን ቢያውቀውም ባያውቀውም። ግን ትርጉሙን ያወቀና ያላወቀ እኩል አይደለም። ምክንያቱም ባወቀ ቁጥር ቀልቡም አብሮት መሄድ ይችላል። ምንም ያላወቀውም ሰው የአላህ ከላም ነው ብሎ ለቁርአኑ ክብር ሰጥቶ ቢቀራውም ያወቀው ሰው ደግሞ የበለጠ ከማዕናው ጋር ስለሚሄድ አጅሩ ይበልጣል። እንዳውም ካወቁትም ሰዎች በያቀራሩ እንደሚበላለጡ ነው ማስረጃዎቹ የሚያመለክቱት። ቀስ ብሎ መቅራት ማዕናውን እያስተዋሉ ተፈላጊ እንደሆነ ነው። ወረትል القرآن ተርቲለን ነው የሚለው፣ ረጋ ብሎ ማንበብ ነው ተፈላጊው ማለት ነውና አጅር ይገኝበታል። አጅሩ ግን እኩል ላይሆን ይችላል ነው። ሌላው የደረሰኝ ጥያቄ አላህ ለአባታችን አደም ኸሊፋ ልናደርግህ ነው የፈጠርነህ ሲለው ከአደም በፊት የሰው ዘር ነበር ማለት ነው ወይ? የሰው ዘር ነበር ማለት ነው ኸሊፋ የሚለው ቃል አያስረዳም። የመጀመሪያ ሰው መሆናቸውን ነው በግልጽ ያስቀምጠው። አቡል በሸርም ናቸው፣ አወሉል በሸርም ናቸው። የመጀመሪያው ሰው የሰው ልጆችም አባት። አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
كيف?
አየጋ።
አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አንድ ጥያቄ አለኝ።
እሺ ጠይቁ።
ውዱ አድርጎ ሐማም ስንገባ ውዱ አድርገን ነው ሐማም ሻወር የምንወስደው።
ሐማሙ ውስጥ ኦኬ።
አሁን ያ ውዱ ታጥበን ስንወጣ ያ ውዱ ይበላሻል ወላ አይበላሽም?
እሺ ኢንሻአላህ መልስ እንሰጣለን። ሌላ አለዎት?
ሌላ የለኝም።
እሺ እናመሰግናለን። طيب ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ኡስታዝ።
መርሐባ። ተቋረጠ ወንድማችን ጥያቄ። እንግዲህ ሌላ ጊዜ ይሞክር። የጀመርኩትን ጥያቄ ምላሽ እቀጥላለሁኝ። ኸሊፋ ነው ማለት ትርጉሙ ምንድነው የሚለውን አስመልክቶ ዑለማዎች የተለያየ ትርጉም ሰጥተውታል። አንደኛው በምድር ላይ እኔን ተክቶ ህጌን ተግባራዊ የሚያደርግ ማለት ነው ብሎ የፈሰሩ አሉ። ዘከረሁ القرطبي وغيره። ሌላው ደግሞ የሚተካካ ማለት ነው ኸሊፋ ማለት የግድ ለአደም ብቻ ሳይሆን ለልጆቻቸውም ጭምር ነው። በእርግጥ ሱረቱል በቀራ ላይ ኢኒ ምንድነው የሚለው ሌላ አያ إني جاعلك في الأرض خليفة። አሎ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ቴሌቪዥን ቀነስ ያድርጉ።
አሎ
ቴሌቪዥን ይዝጉ፣ እሰማዎታለሁ። እሺ ሰዒድ።
አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ቴሌቪዥን እየተሰማ አይደለም። ኸሊፋ ማለት ምንድነው የሚለውን አስመልክቶ አንደኛ ተተካኪ ማን ነው? እኔን ተክቶ የሚሰራ ማለት ነው ብለዋል። ሌላኛው ደግሞ ኸሊፋ ማለት ትውልድ ትውልዱን እየተካ የሚሄድበት ተተካኪ የሆነ ፍጡር ማለት ነው። ይህንን በአንድ ቦታ ላይ وإذ قال ربك للملائكة إني جاعل في الأرض خليفة ይላል ሱረት አልበቀራ ላይ። ለመላኢካዎች እኔ ምድር ላይ ኸሊፋ ላደርግ ነው አለ። خليفة يخلف بعضه بعضا ብለው ነው ብዙዎች የፈሰሩት። ይሄንን ማዕና የሚያይድ ደግሞ ቁርአንም አለ። جعلكم خلائف في الأرض ይላል። በሌላ አንቀጽ خلائف الأرض የምድር ተተካኪዎች አደረጋችሁ። አንድ ትውልድ ሌላውን ትውልድ እየተካ እንዲሁ ዓለም በቅብብሎሽ እስከ ፍጻሜዋ ድረስ ትቀጥላለችና ይሄ ነው ትርጉሙ። አንተን ተተኪ ያደርግሃል ያላቸው እንጂ ከሳቸው በፊት ሰው ነበረ ማለት አይደለም። አለ ብሎ የሚያመለክት አንዳችን ማስረጃ አናገኝም ማለት ነው። ሴቶች የሚቀቡት chapstick፣ lipstick። አሎ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ኡስታዝ
አቤት።
ባለፈው አንድ ጥያቄ ጠይቄ ነበር። ለሕድ ላይ ከፈን መግለጽና እንዴት ይታያል ብዬና መብራት ስለተቋረጠብን አልሰማንም ነበርና አፍወን እና እባክህ ይመልስልን እንደገና።
ከፈን መግዛት
ከፈን ለሕድ ላይ ሰው ሲተኛ የሞተ ሰው ለሕድ ውስጥ ሲገባ ከፊቱ ላይ ከፈኑን መግለጽ
Okay። አዎ ይሄ ጥያቄ ተጠይቆ ነበር። እሺ፣
መብራት ተቋርጦብን ነው። አፍወን እና ድገምልን።
አይ ችግር የለውም ኢንሻአላህ።
መርሐባ ጀዛክ።
እሺ شكرا لك። አሎ ሰላም አለይኩም። ተቋርጦ ስልኮች እየተቋረጡ ነው ያሉት። እንግዲህ በተቻለን መጠን የደረሰንን መልሳለን። ሴቶች የሚቀቡት chapstick፣ lipstick እና ቅንድብ መቀንደብ፣ አፍንጫ መበሳት ይፈቀዳል ወይ የሚል ጥያቄ ደርሶኛል። የሚፈቀድና የማይፈቀድ ተቀላቅሎ ነው ያለው። ቅንድብ መቀንደብ ክልክል ነው። የቅንድብ ጸጉር የሚያድግ ጸጉር አይደለም። አላህ Subhanahu Wa Ta'ala እዛ ቦታ ላይ የፈጠረው ለሕክማው ነው። ከአይን ላይ የሚከላከለው ነገር አለው። መቀንደብን ነብዩ ሰለላሁ ዐለይሂ ወሰለም ከልክለው እንደውም የሚቀነደቡ ሰዎች የተረገሙ ናቸው ብለዋል። كما في حديث ابن مسعود في الصحيحين قال لعن رسول الله صلى الله عليه وسلم النامصات والمتنمصات والواشمات والمستوشمات المغيرات خلق الله። ነብዩ ሰለላሁ ዐለይሂ ወሰለም ቅንድባቸውን የሚቆርጡ ወይም ደግሞ የሚላጩ ሰዎችን ረግመዋቸዋል። እንደዚሁም ደግሞ ንቅሳት ወይም ውቅራት የሚያደርጉ ሰዎችን ረግመዋቸዋል ብሎ አብዱላህ ብን መስዑድ ሲናገሩ ይሄን ደግሞ ኬት አመጣኸው አለቻቸው አንዲት ሴት ይላል። ለቀድ ቀረእቱ ማ በይነ ደፈተይህ ፈማ ወጀድቱ ፊህ ذلك፣ ቁርአኑን ከጫፍ እስከ ጫፍ አንብቤዋለሁ አንተ የምትለውን አላገኘሁም አለቻቸው። ኢብኑ መስዑድ ምን አሉ? ለው ቀረእቲህ ለወጀድቲህ ወማ አታኩም الرسول فخذوه ወማ ነሃኩም ዐንሁ ፈንተሁ። በደንብ ብትቀሪ ኖሮ ታገኘው ነበረ ቁርአኑ ውስጥ ራሱ መልእክተኛው ይዞላችሁ የመጣውን ተቀበሉ የከለከላችሁን ተከልከሉ ብሎ የለም ወይ አሉ። እና ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል ማለታቸው ነው። ሰላም አለይኩም።
ወአለይኩም ሰላም።
እሺ፣
ሄሎ፣
አቤት ይሰማል።
ጥያቄ ነበረኝ።
እሺ ጠይቂ።
እኔ ፕሮግራማችሁ ግን በጣም ደስ ይላል።
ጀዛከላሁ አሜን አሜን አሜን።
ጀዛኩም አላህ ይክፈልላችሁ። እኔ መጀመሪያ ግን ሙስሊም ነበርኩኝ። መጀመሪያ ሙስሊም ነበርኩኝ።
እሺ
ከዛም ባለማወቄ እንትን ብዬ ቀየርኩት፣ በቃ ሃይማኖቴን ቀየርኩት ማለት ነው። ከዛም
እሺ
እዛ ስል ያው የ2 አመት ጾሜን አልጾምኩም። 2 አመት ረመዳን አልጾምኩም። አሁን እሱ ረመዳን እንዴት ነው እንትን መክፈል የሚችለው ማለት ነው?
እሺ
ከዛ በኋላ ግን በራሴ ጊዜ መልሼ በራሴ ማንም አያውቅም ግን እሱ ነገር
እንኳን ተመለሽ፣ አላህ ጽናቱን ይስጥሽ። እሺ መልስ
እንዲህ እያደረኩ አሁን እስከ 3 አመት አሁን 4 አመት ሆኖኛል። ራሴ ተመልሼ አላህ ይቅር በለኝ ተሳስቻለሁ ብዬ ጾም ሰኞም ሐሙስ እጾማለሁ፣ ሰላቴንም በትክክል እሰግዳለሁ። ግን ያለፈው ረመዳን እንዴት አድርጌ መክፈል ይችላል? አላህ እንዴት አውሰ እንደምለስ
ጥሩ ኢንሻአላህ ጀዛክ እንመልሳለን።
እላለሁ።
ጀዛኪላሁ ኸይር ሹክራን ለክ። Okay hello፣ ሰላም አለይኩም። ሰላም አለይኩም። ተቋርጧል። እንግዲህ ደረሱን እንመልሳለን። መመለስ ጀምሬ የነበረው ቅንድብ መቀደብ ክልክል ነው። ኢብኑ መስዑድን ሐዲስ አንስቻለሁ። ለው ቀረእቲህ ለወጀድቲህ ወማ አታኩም الرسول فخذوه ወማ ነሃኩም ዐንሁ ፈንተሁ፣ ነብዩ ያመጡላችሁን ተቀበሉት የከለከሏችሁን ተከልክሉ የሚል ቁርአን አላየሽም ወይ? ይሄው ነብዩ ሰለላሁ ዐለይሂ ወሰለም መከልከላቸውን ደግሞ እኔ ሰምቻቸዋለሁኝ አሉ ኢብኑ መስዑድ ረዲየላሁ ዐንሁ። ስለዚህ ቅንድብ መቀንደብ ክልክል ነው። ይሄ ሊፕስቲክ እና chapstick ምናምን የምትለው ግን ተቀብታ መውጣት ክልክል ነው ደግሞ እሱ የምንለው። ተቀብታ መውጣት ማለት ለአጅነቢይ በምትታይ መልኩ መውጣት። ምክንያቱም ሴት ልጅ በፊቷ ላይ አንዳች ውበቷን የሚጨምርና የሚያስጌጣት ነገር ካደረገች መሸፈን ይወጅብባታል። ፊት መሸፈን ዋጅብ ነው ዋጅብ አይደለም የሚል ኺላፍ ዑለማዎች መካከል ቢኖርም ጌጥ ካደረገች ግን ሁሉም ዋጅብ ነው ብለዋል። ምክንያቱም ولا يبدين زينتهن إلا لبعولتهن ነው የሚለው። ጌጣቸውን ለማንም ሰው ማሳየት የለባቸውም ለባሎቻቸውና እነሱን ለማግባት ለማይፈቀድላቸው ሰዎች ካልሆነ በስተቀር ብሎ ይገልጸዋል። ቤት ውስጥ ብትቀባና ለባለቤቷ ብትዋብ ብታጌጥበት ግን ምንም ችግር የለውም። ይሄ የሚያስደስታቸው ከሆነ በሁለታቸው መካከል ባለው ጉዳይ ላይ ምንም ገደብ የለም ማለት ነው። ስለዚህ ከፋፍለን ነው የምናየው። ሙሉ ለሙሉ ክልክል የሆነ አለ ቅንድብ መቀንደብ፣ በተወሰነ መስፈርት የሚፈቀድ አለ። ይሄ ሊፕስቲክ እና chapstick ብላችሁ ያነሳችሁት በዚህ መልኩ ነው የሚታየው። ሌላው አሁን የተጠየቀውን ጥያቄ ሰምታችኋል። ውዱ አድርገን ሻወር ውስጥ መጀመሪያ ከመታጠባችን በፊት ውዱ እናደርጋለን። ውዱ ካደረግን በኋላ እንታጠባለን። ከዚያ ስንወጣ እንደገና ውዱ ማድረግ አለብን፣ ይፈርሳል ወይ ብሏል። መጀመሪያ ውዱ ማድረጋችሁ ሱናው ይሄው ነው፣ ትክክለኛ ነው። ሻወር የሚወስድ ሰው መጀመሪያ እስትንጃ ነው ማድረግ ያለበት። እስትንጃ ማድረግ ካለበት ጀናባም ከሆነ በአውረቱ ዙሪያ ያሉ የሰውነት አካላቶቹን ማጠብ አለበት፣ እስትንጃም ከማድረጉም በተጨማሪ። ከዚያ በኋላ ውዱ ያደርጋል። እግሩን ብቻ ሳያጥብ ሌላውን ውዱ አድርጎ እግሩን ግን ታጥቦ ካበቃ በኋላ ማጠብ ይችላል። ሙሉ ለሙሉ ውዱ ካደረገ በኋላ መታጠብም ይችላል። ውዱ ካደረገ በኋላ የሚታጠብ ከሆነ ግን ብልቱን ከመንካት መጠንቀቅ አለበት። መጀመሪያ እስትንጃ ሲያደርግና ውዱ ሲያደርግ ታጥቧል። ብልቱን ከመንካት መጠንቀቅ አለበት። ከነካ ውዱ ድጋሜ ይፈርሳል። ሳይነካ ሌላ ሰውነቱን አዳርሶ ከወጣ ግን ድጋሜ ውዱ ማድረግ አያስፈልገውም። በዚህ መልኩ ልትረዱት ይገባል ማለት ነው። ከፈን መግለጽ የሚለው ባለፈውም ተጠይቆ ሳልመልስ ነው ያለፍኩት። እንደ አጋጣሚ አንተ መብራት ስለጠፋብህ ብቻ ሳይሆን ሳይመለስም ቀርቶ ነበረ። አሁንም ቢሆን ይሄን አስመልክቶ ማስታውሰው ነገር የለኝም፣ ይገለጽ አይገለጽ የሚል። ስለዚህ ኪታብ ማየት ይኖርብኛል። በቀጣዩ ፕሮግራማችን የእሁድ ዕለት ፕሮግራም ላይ ጠብቀኝ ወንድሜ። ሌላው እህታችን አሁን የጠየቀችውን ሰምታችኋል። ሃይማኖቴን ቀይሬ ነበር ለ2 ዓመታት ያህል፣ በዚያን ጊዜ አልጾምኩም። አሁን ግን ተመልሻለሁኝ። አልሐምዱሊላህ እንኳን ተመለሽ፣ አላህ ጽናቱን ብርታቱን ይስጥሽ እንላለን። ሰላትም እየሰገድኩ ነው። ከዚያም አልፎ ተርፎ ሰኞና ሐሙስም ጾማለሁኝ። ያን የ2 ዓመት ግን እንዴት ላድርገው ብላ ጠይቃለች። ሰኞና ሐሙስ ሱና ከመጾምሽ ይልቅ በሰኞና በሐሙስም ቢሆን ከፋፍለሽ የሁለቱን ዓመት ቀዳ ማውጣት ይኖርብሻል። ምክንያቱም ሪዳ ወይም ደግሞ ወደ ኩፍር የተመለሰ ሰው መልሶ ከተበተ፣ ወደ እስላም ከተመለሰ ኩፍር የገባ ሰው በዚያ በኩፍር ጊዜ የሰራቸውን ያሳለፋቸው ግዴታዎቹን መወጣት አለበት ነው የሚሉት ፉቀሃኡል ኢስላም። ስለዚህ ቀዳ ማውጣት ይጠበቅብሻል። ቀዳ ስታወጪ ግን ያው ሰኞና ሐሙሱን ቀዳ እየነየትሽበት ብትጾሚ ሱና ከመጾም በፊት ቅድሚያ የሚሰጠው ይሄ ሊሆን ይገባል ነው ምልሽ።
ሌላው ከዚህ በፊት ውርጃ ወንጀል ፈጽሜያለሁኝ። ውርጃ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
እሺ፣
ወአለይኩም ሰላም።
ቴሌቪዥኑን ቀንሰው።
ኡስታዝ አንድ ጥያቄ ነበረኝ።
እሺ
እሺ አንድ ጥያቄ ነበረኝ።
ጠይቅ።
ባለፈው በጾም ጊዜ የሆነ ጾም ጾመን የሆነ ልጅ ማፍጠሪያ ሰዓት ሳይደርስ ወላሂ አዛን ብሏል ወላሂ አዛን ብሏል እያለ ገብቶ
አቤት።
አዛን ብሏል አዛን ብሏል ገብቶ ማለት ነው። አዛን ሳይል አስፈጠረን አዛን ሳይል እና ትንሽ እንደቆየ ካፈጠረን በኋላ አዛን እያለ ነው እና ጾሙ ጠፍቷል ወይስ ያስደግመው?
ፀሐይ ገብታለች አልገባችም? ፀሐይ ገብታለች አልገባችም? ባፈጠረበት ሰዓት
ፀሐይ አልገባም ገና አዛን አፍጥረን ትንሽ ከቆየን በኋላ አዛን እያለ ነው።
እሺ መልስ እንሰጣለን። ሽክራን። አሎ፣ ሰላም አለይኩም። ኸድር ከሳውዲ አረቢያ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
እሺ አንድ ጥያቄ ነበር ሼህ።
እሺ
አንድ ወንድሜ ነበረ። ወንድሜ በቃ በዚህ ሆኖ በሳውዲ አረቢያ ላይ ትዳር ጀምሮ ነበር እና ትዳር ሲጀምር ያው ልጅና ልጅ ጨረሱ። እንደገና ትዳር ከጨረሱ በኋላ ቃላቸውን ወደ ቤተሰብ አደረሱ። እሷም እሱም ካደረሱ በኋላ ያው አባትም የእሱም አባት የልጅቱም አባት ተጠያየቁ። ተጠያይቀው ሌላ ሰው ወክሎ ነበር የወንድ ልጅ አባት። ያንኛው ሰውዬ ውክልናውን ሂዶ ሲለምና ተሰጠ። ያው ውክልናውን በቤትህ አድርግና አንተም ዘመዴ ነህ ውክልናን እዛው ፍጅና ኒካ አሰርልኝ ብሎ አባቷ የእሱ አባት አዋክሎ ነበር ማለት ነው።
አሳጥረው።
እና ተማከሉም ይሄንኛው ሰውዬ ያው በቤቱ እንደዚህ እንደዚህ ውክልና ተቀብያለሁ ብሎ ይሄንን ኒካ አሰረ። ካሰረ በኋላ ደግሞ እንደገና የክደት ስሜት ተሰማቸው። እነዚህ ሰዎች ወደ መካድ ደረሱ።
የምን ክደት?
ክደት ያው እሱ ሰውየውን እኛ ውክልና የሰጠንህ ለጮኝነት ነው ለጮኛ ነው እንጂ ለኒካ አይደለም ብለው አሉት።
Okay እሺ።
እንደዛ ሲሉት ሰውየው ደግሞ እኔ ለኒካ ነው እንጂ ለጮኝነት አይደለም እና ምስክርም አለኝ ደሊል አለኝ ብሎ ሰውየው አቀረበ።
የልጅቱ ቤተሰቦች
ደሊሉን ያው ባይሟሉም አንድ ሰው ነው። ያ ሰውዬ ግን ቃሉን ሰጥቶበታል፣ ያው ተሰጥቷል ብሎ ማለት ነው።
የልጅቱ ቤተሰቦች ናቸው እኛ ኒካህ አላሰርልንህም ያሉት።
አዎን ሰውየውም ያው ለእሷ ቤተሰብ ነው፣ ግን ቢሆንም አባት አገሩ ሩቅ ስለሆነ አወከሉት።
ገባኝ። አሁን ኒካህ የካደው የትኛው ክፍል ነው?
የካዲው ደግሞ የልጅቷ አባት ነው። እንደገና እንትን ሲሉ ማለት ነው ወደ ኋላ ተመልሶ እኔ ለጮኝነት ነው እንጂ ለኒካ አልሰጠሁም ብሎ ሲክድ ያው ሰውየውም እኔ ያው ኒካን ያሰርኩት ብሎ ተከራከሩ። ያው አንድ ያህል ሲሉ እንደገና በሰው ፊት አጥብቆ ሲይዘው አምኛለሁ ብሎ አምኗል። አሁን ልጅና ልጅ ደግሞ ተስማምተው ወደ ትዳራቸው እየተመለሱ ነው ያሉት። ይሄ ኒካ ይገደዳልስ ወይንስ የድሮ ኒካ አለንም ብዬ ይሄን መልስ ለማግኘት ነበር የደወልኩት።
Okay ኢንሻአላህ ጥሩ ነው፣ መልሳለን። شكرا لك፣
እና
እናመሰግናለን። እሺ ሄሎ፣ ሰላም አለይኩም።
አሎ ሰላም አለይኩም። መርሐባ።
አለይኩም ሰላም ወራህመቱላህ።
አሎ ሰላም አለይኩም።
ይሰማል? ቴሌቪዥኑን ዝጋው።
አሰላም አለይኩም። እነ ሻህ እንደምን አላችሁ?
አልሐምዱሊላህ አልሐምዱሊላህ
እሺ መርሐባ። ሰላም ናችሁ? እንደምን ናችሁ?
ደህና ነን አልሐምዱሊላህ ረብል ዓለሚን።
በፕሮግራማችሁ እጅግ በጣም ተደስቻለሁ። እጅግ 24 ሰዓት እያዳመጥኩ ነው። እንደው ሽኩር ላላህና ለተመልካቹ እንዲሆንልኝ ነው። ይሄን ዱዓችን እንዳይለያይ ነው። አመሰግናለሁ። ሌላ ጥያቄ የለኝም።
ጀዛከላሁ ኸይር።
ደስታ ብቻ ነው።
شكرا لك بارك الله فيك። እሺ እንግዲህ ቅድም የጀመርኩት ጥያቄ አለ፣ እሱን መመለስ እሞክራለሁ። ከዚህ በፊት ውርጃ። ሄሎ ሰላም አለይኩም። ሄሎ
ወአለይኩም ሰላም።
ቴሌቪዥን ቀንስ ወንድሜ ቲጃኒ፣
ሄሎ።
ቴሌቪዥኑን ዝጋው። ለሁሉም ተመልካቾች አሁንም ድጋሚ ያሳስባለሁኝ፣ ስልክ ስትደውሉ ከቴሌቪዥኑ ድምጻችሁን ለመስማት አትሞክሩ፣ ዝጉትና ከኛ ከስልክ ቀጥታ ስሙን። ምክንያቱም ድምጽ ጥራት ላይ ሆነ ታዳሚዎች ላይ የሚፈጥረው ብዥታ ስላለ ነው፣ በደንብ እንዳይሰሙ ያደርጋቸዋል። ከዚህ በፊት ውርጃ ወንጀል መሆኑን ሳላውቅ አስወርጄ ነበረ። ከፋራ መክፈል ፈልጌ እንዳልጾም ከባድ ጨጓራ አለብኝ። ሌላ ከፋራ የምከፍልበት መንገድ ካለ ይንገሩኝ ነው። የግድ በተከታታይ መጾም አለበት። ከፋራ ላይ በተከታታይ ነው መጾም ያለበት። ግን ጨጓራ ካለበት ቀለል ያለው ጊዜ እየጾመ እየተነሳበት ጊዜ እያቋረጠ በተከታታይም ባይጾም ችግር የለውም ነው ዑለማዎች ያሉት። እዚህ ላይ ግን ሌላ የሚተካው ነገር አለ የሚለው ቀውሉን ضعيف ነው። በምግብ 60 ምስኪን በማብላት መተካት ይችላል ያሉ አሉ። ይሄ ኢስቃጥ አልጀኒን ወይም ደግሞ ውርጃ የሚለው ጉዳይ ላይ ጾም ብቻ ነው መጾም ያለበት። ወላሁ አለም። ካልተቻለ ከአቅም በላይ ከሆነ ያው የአንዳንድ ዑለማዎችን ቀውል ይዘን ያው 60 ምስኪን ማብላት ይቻላል የሚል ነገር አለ። እሱን ትጠቀማላችሁ ማለት ነው። ከዚያ በፊት ግን ማድረግ ያለባችሁ እየተቆራረጠም ቢሆን መጾም ነው ያለባችሁ። በበሽታ ሰበብ በመሃል መቆራረጡ እንደ መቋረጥ አይቆጠርም ስለሚሉ ዑለማዎች ማለት ነው። በበሽታና በሰፈር ሰበብ ሁክም ዑዝር ሸርዒ ስለሆነ ማለት ነው። ይሄ ነው። አሁን ከተደወሉ ጥያቄዎች ደግሞ አዛን ሳይል አፈጠረ አለ። አዛን የመግሪብ መግባት ምልክት እንጂ አዛን ካልተባለ ማፍጠር አይቻልም አይባልም። መግሪብ መድረሱን ካረጋገጠ አዛን ሳይሰማ ማፍጠር ይችላል። لما ثبت في الصحيح أن النبي صلى الله عليه وسلم قال: إذا أقبل الليل منها هنا وأدبر النهار منها هنا فقد أفطر الصائم. ሌሊት በዚህ አቅጣጫ ከመጣ አሉ፣ በምዕራብ በኩል ማለት ነው፣ በምስራቅ በኩል ማለት ነው። ወአድበረ النهار منها هنا ቀን ደግሞ በምዕራብ በኩል ሸሽቶ ከሄደ ጾመኛ የማፍጠሪያ ሰዓቱ ደርሷል። ባይበላም እንኳ እንዳፈጠረ ነው የሚቆጠረው። ምክንያቱም የጾም ሰዓቱ አልቋል። ጾም መነሻ አለው መድረሻ አለው። ምንድነው የሚለው? ወኩሉ ወሽረቡ ሐታ የተበየነ ለኩም الخيط الأسود من الخيط الأبيض من الفجر ثم أتموا الصيام إلى الليل ነው። ጾም እስከ ሌሊቱ ድረስ ብቻ ነው፣ ማን ነው ፀሐይ እስከምትገባ ድረስ ነው የሚጾመው ማለት ነው። ከዚያ በኋላ ግን ማፍጠር ነው የሚጠበቅበት። ግን ይሄ ሰው ፀሐይ ገብቷል በሚል ግምት አፍጥሮ በኋላ ፀሐይ ሳትገባ ከቀረች አስሉ በቃ النهار ነውና استصحابا للأصل ቀዳ ማውጣት ይኖርበታል። ያንን ቀን ጾሙ ተበላሽቷልና ያንን ቀን ቀዳ ማውጣት ይጠበቅበታል ማለት ነው። ኒካህ በውክልና ታስሮ ተስማምተዋል። አሁን ደግሞ መጀመሪያ ላይ ተካድተው ነበር ምናምን ብሎ ጥያቄ አንስቷል። መጀመሪያ ደረጃ ወልይ አልአምሩ ኒካህ የሚያስረው ሰውዬ አላሰርኩም ካለ አላሰረም ነው። እንግዲህ ዋሽቶ ከሆነ እሱ ይጠየቅበት፣ ማስረጃ ካለ ደግሞ በማስረጃ ማሳመን ነው። አሁን ወደ መስማማቱ ከሄዱ ኒካህ ማሰር የሚያዳግት ነገር ስላልሆነ ኒካሁን ቢያስሩት የበለጠ ከሹብሃ ያርቃቸዋል፣ የተሻለ ይሆናል የሚል አስተያየት ነው መሰንዘር የምንችለው። ወላሁ አዕለም። ፌስቡክ ላይ ሴቶችም ማውራት ይፈቀዳል ወይ ነው የሚለው። ሴትና ወንድ አጅነቢ የሆኑ ክፍሎች በየትኛውም ዘዴ ለብቻቸው ገለል ብለው የሚነጋገሩበት መፍጠር ኸይር አይደለም ለነሱ። ፌስቡክ ይሁን ስልክ ይሁን ስካይፕ ይሁን፣ ዛሬ እንግዲህ መንገዶቹ ብዙ ናቸው። ሌላ ዘዴም ይሁን ተገናኝተው መወያየቱ እስከተፈጠረ ድረስ በመካከላቸው ሶስተኛው ሸይጣን ስለሚሆን ለመጥፎ ነገር ይጋብዛቸዋልና አንመክርም። ከዚህ መራቅ እንዳለባቸው ነው የምንለው። መጋባት ከፈለጉ ደግሞ በቁም ነገሩ ተነጋግረው መጋባትና ቶሎ ወደ ኒካህ መሄድ ነው ያለባቸው። ለወደፊት አስቤያለሁኝ የወደፊት እጮኛዬ ስለሆነች ምናምን እየተባለ የሚደረገው ድርጊት ወደ ገደል እንደሚሰድ ማንም ሰው ሊዘነጋው አይገባም። ይሄ ነው ማለት ነው። ከራማና ሙዕጂዛ ልዩነታቸው ምንድነው የሚልም ጥያቄ ደርሶኛል። ከራማ ማለት አላህ ለወዳጆቹ የሚሰጠው ተአምር ነው። እነሱን ለማክበር የሚያደርግላቸው ነገር ነው። ሸይኡን ዩክሪሙ ላሁ ቢሂ መን ሻአ ሚን ዒባዲህ الصالሒን፣ ከደጋግ ባሪያዎቹ መካከል አላህ የፈለገውን ሰው ደረጃ የሚሰጥበት እና የሚሰራላቸው ነገር ነው። ለምሳሌ አጣብቂኝ ቦታ ላይ ሲሆኑ ወይም ደግሞ አስቸጋሪ ነገር ሲያጋጥማቸው ባልጠበቁት መልኩ አላህ Subhanahu Wa Ta'ala ፈረጃ ያመጣላቸዋል። ለምሳሌ በድር ለታ መላኢካዎች ወርደው ከሰሃቦች ጋራ ኩፋሮችን መፋለማቸውና በገሃድ አደባባዩ ሲጥለቀለቅ መስተዋሉ አንድ ትልቅ ተአምር ነው። ለነብዩ ሰለላሁ ዐለይሂ ወሰለም በኩል ሙዕጂዛ ቢሆንም ለሰሃቦች እንደ ከራማ ሊወሰድ ይችላል። መርየም ዐለይሃ ሰላም በህፃንነቷ ዘከርያ ሲያሳድጓት በመኩራቡ ውስጥ ተቀምጣ እሳቸው ከስራቸው ቆይተው ሲመጡ አጠገቧ በሰዓቱ የማይገኙ የእሸትና የአትክልት አይነቶችን ያገኙ ነበር ዘከርያ። አና ለኪ ሃዛ ያ መርየሙ አና ለኪ ሃዛ፣ ይሄን ደግሞ ከየት አገኘሽው መርየም ሆይ ብሎ ይጠይቋታል። قالت هو من عند الله إن الله يرزق من يشاء بغير حساب፣ ይሄ ከአላህ በኩል የመጣልኝ ነው፣ አላህ ደግሞ የሻውን ሰው ያለ ገደብ ያለ ሂሳብ መረዘቅና ሲሳይ መስጠት ይችላል። ፍቃዱ ሆነና እነሆ ሳለፋ ሳላስብ ርዝቄን እዚሁ አቀብሎኛል ብላቸዋለች። መርየም አላህ Subhanahu Wa Ta'ala ከራማ ነው የሰጣት። ይሄን ጨርሳለሁ ኢንሻአላህ ተዓላ። ስልክ ልቀበል። አሎ ሰላም አለይኩም።
ወአለይኩም ሰላም።
እሺ
ወአለይኩም።
መግፊራ ከኢትዮጵያ ቀጥይ።
አንድ ጥያቄ ነበረኝ።
እሺ።
እስልምናን የሚያጠፉ ነገሮች
አቤት።
እስልምናን የሚያጠፉ ነገሮች ምንድን ናቸው እና ምክንያቶቻቸውስ?
እሺ
ጥያቄ አለ።
እሺ፣ ሌላ ጥያቄ አለሽ?
እሺ፣ አላህ ይስጥልኝ። የለም በቃ አላህ ይስጥልኝ።
እሺ ሽክራን። ጥሩ ነው እንግዲህ ጥያቄውን ተረድቼዋለሁኝ፣ መልሳለሁ። ወይ የጀመርኩትን ጥያቄ ግን ልጨርስ። ከራማ አላህ ለወዳጆቹ የሚሰጠው ለወልዮቹ የሚሰጠው ነገር ነው። አህሉ ሱና ወልጀማዓ ከራማ መኖሩን ያምናሉ። ከራማን አንቀበልም ያሉት ሙዕተዚላዎች ናቸው። በቁርአን ተገኝቷል። የመርየምን ታሪክ ነግሬያቸዋለሁ። አሁንም ወደ ስልክ ልመለስ። አሎ ሰላም አለይኩም።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
አለይኩም ሰላም።
እሺ።
ሄሎ።
አቤት።
ሄሎ።
ይሰማል። ቀጥይ እህታችን ፋጢማ ቀጥይ።
ሄሎ። አንድ ጥያቄ አለኝ።
እሺ።
በ91 ሁለት ልጆች አሉኝ። በ91 ባልተቤቴ ቤተሰቦቹ ጋር ተጣልቶ ወደ ሆነ ቦታ ሄዶ ነበርና ልኮም መጥቶ አያውቅም፣ ልኮም አያውቅም። አድራሻውን ስላላወቅኩኝ የምበላው የምጠጣው ስለሌለኝ ኒካውን አበላሽው ብለውኝ ቼክ ጠይቄ ኒካውን አበላሽቼው ነበርና ፈልጌ አመጣሁት። ወንድሜም ሸህ ነበርና እንደዛ እኔ ኢዳውን ጠብቀሽ 3 ወር ከዛ በኋላ ማግባት ትችያለሽ ስላሉኝ እኔ ኢዳውን መጠበቅ አይደለም አንድ አመት አሳልፌ አገባለሁኝ ብዬ ስል አይሆንም ብለውኝ ልጅ አምጥቼው ኒካው ተበላሽቷል አብረን አንተኛም ብዬው ከዛ በኋላ አንቺ ራስሽ ፈተሽ እንደዚህ መሆን አይበቃም አለኝ።
በሸሪዓ ፍርድ ቤት ነው ኒካህ።
ወንድሜም ሸህ ነበርና ኒካውም እኔ እንዳበላሸሁት እነሱ እንትን ስላላሉኝ በቃ ዝም ብለን ይኸው እስካሁን ድረስ ተቀምጠናል።
ኒካሁን ማበላሸት ማለት ምንድነው? በሸሪዓ ፍርድ ቤት ነው።
ሸሪዓ ፍርድ ቤት ሳይሆን ሸህ ጠይቄ ኪታብ እንዴት ይላል ብዬ የምበላው የምጠጣው የለኝም ሁለት ልጆች ይዤ ከቤተሰቦች ጋር ብዬ 3 ሻሂዳ አብጅተሽ ኒካውን ማበላሸት ትችያለሽ ብለውኝ 3 ሻሂዳ አስቀምጬ ኒካውን አበላሽቼ አንድ አመት ጠበቅኩኝ። የምን 3 ወር ብቻ።
ከዛ በኋላ ሰውየው መጣ።
ከዛ በኋላ አይ እኔ ራሴ ፈልጌ አመጣሁትና የልጆች አባትና አብሬ መተኛትና ኒካው ተበላሽቷል ብዬ ስለው ወንድሜ ሸህ ነበርና ኒካውን አንቺ አበላሽተሽው ስለማይቀር ባልሽ ባልሽ ነውና ዝም ብለሽ መቀመጥ ትችያለሽ ብሎኝ ይኸው እስካሁን 5 አመት አንድ ላይ ካለው ይሆናል አይሆንም የሚለውን ጥያቄ አለኝ።
ጥሩ ጥሩ፣ ጀዛኪላሁ ኸይራን፣ እናመሰግናለን። እሺ መልስ አለ፣ መልስ እንሰጣለን። ግልጽ ነው።
ሄሎ።
መልስ እንሰጣለን፣ ግልጽ ነው ኢንሻአላህ።
አሎ ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
كيف حالك يا مجد?
አልሐምዱሊላህ ረብል ዓለሚን።
ጥያቄ ነበረኝ።
እሺ
አሎ
ይሰማል?
ጥያቄ ነበረኝ።
ተቋርጧል። እንግዲህ ምንም ማድረግ አንችልም። Okay፣ እንግዲህ የደረሱኝን ጥያቄዎች ሰምታችኋቸዋል። ከጀመርኩት እነሳለሁ። የከራማና የሙዕጂዛ ጉዳይ ነበር።
ሄሎ፣ ይሰማኛል? ሄሎ፣
መርሐባ
እሺ፣ ሄሎ፣
መርሐባ፣
እሺ፣ ከመሐመድ ከሱዳን ነው።
ተናገር።
ሰላም አለይኩም ሼህ መሐመድ።
ወዐለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ ኡስታዝ።
እሺ
የሆነች ልጅ ነበረች፣ ኒካ ሳታረግ ከልጁ ጋር ግንኙነት አድርጋ ታረግዛለች። ከዛ ካረገዘች በኋላ አረኑ ኒካ አድርጉልኝ ብላ የሆነች ልጅ ትጠራናለች። ከዛ በኋላ እንዴት ነው ወኪል አላት ስንል አይ ምንም ችግር የለም ሐላል እንዲሆን ነው ምናምን አለና እኛ ሄደን ያን ሴትዮ ኒካ አደረግናት። እንዴት ነው በእኛስ ወንጀሎች በእሷስ ኒካ እንዴት ነው ይሆናል ወይ ነው።
እሺ
ከዚህ በፊትም እንደዛው አንዲት ደግሞ እንደዛው በጓደኝነት አድርጋ አረገዘች። ከዛ በኋላ ልጅ ሲፈልጋት ወንድሟ በቃ ንገሩልኝ ነው ዘንድ ያለችው ያላት ጓደኛችን ሀል ጠየቅነው ልጅቷ አርግዛለች ኒካ አድርጋታል ነው ወንድሟን። እሺ አለና ወንድሟ መጥቶ ያው ካረገዘች በኋላም ኒካ አደረጋት። እነዚህ ሁለት አይነት ጥያቄዎች ናቸው። እነዚህም መልስ እንዲሰጠን ፈልገን ነው።
ጥሩ ጥሩ መልካም፣ ጀዛከላህ ኸይር። አሎ ሰላም አለይኩም።
ወአለይኩም ሰላም ያ ሼክ፣ ጥያቄ ነበረኝ።
እሺ ጠይቂ እህታችን ዚነት።
እሺ፣ ለሴቶች የረመዳንን ቀዳ ቀድመን ብናወጣው ነው ፈድሉ ተለቅ የሚል ወይስ ከረመዳንን ከጨረስን በኋላ ነው?
ያለፈ ረመዳን ነው።
አይ ለወደፊት የሚመጣውን በወራ ሰዓት ማለት ነው የምናቋርጠውን 7 ቀን።
ረመዳኑ ሳይደርስ በፊት መጾም ማለትሽ ነው?
አይ ነው እንደዛ ነው የሚሻል ወይስ ከጨረስን በኋላ?
ጥሩ ኢንሻአላህ።
እሺ አስተያየት አለኝ ደግሞ።
እሺ
ስለ ደጃልና ስለ የእጁጅና መእጁጅ ፕሮግራም ብታቀርቡ በጣም ደስ ይለናል፣ ለህብረተሰቡ ግንዛቤ ለማስጨበጥ።
ጥሩ አስተያየትሽን ሰምተናል ኢንሻአላህ።
እሺ መሽኩራ ያ ሼክ።
አላህ ይባርክ ፊክ። እሺ ውድ ተመልካቾቻችን በርከት ያሉ ጥያቄዎች አጠገቤ ያሉ ጀምሬያቸው ያልመለስኳቸውም አሉ። የስልክ ጉዳይ የተቆራረጠ ስለሆነ ነው። እነዚህን ጥያቄዎች ኢንሻአላህ ከአፍታ እረፍት በኋላ እንመልሳለን። ትንሽ ቆይተን እንገናኝ። ከኛው ጋር ቆዩ።
السلام على سيدنا رسول الله وعلى آله وصحبه ومن والاه። ክቡራን ተመልካቾቻችን ተመልሰን መጥተናል። የጀመርናቸውን ጥያቄዎች ኢንሻአላህ ለመመለስ እንሞክራለን። ከራማና ሙዕጂዛ ልዩነታቸው ምንድነው የሚለውን አስመልክቶ መመለስ ጀምሬ ነው የተቋረጠው። በከራማ ጉዳይ እንግዲህ በቁርአን ተገልጿል። የመርየምን ታሪክ አንስተናል። ነቢዩላህ ሱለይማን አለይሂ ሰላም አጠገብ የነበረው አንድ ዓሊምና ሳሊሕ ሰው የመሊከቱ ሰበእን አልጋ በአይነ ጨረፍታ ለማምጣት ችሏል በአላህ ፍቃድ። أنا آتيك به قبل أن يرتد إليك طرفك فلما رآه مستقرا عنده قال هذا من فضل ربي ليبلوني أأشكر أم أكفر ومن شكر فإنما يشكر لنفسه ومن كفر فإن ربي غني كريم። ይሄ የጌታዬ ችሮታ ነው አሉ ሱለይማን አለይሂ ሰላም። ይሄንን ሙዕጂዛ ወይም ደግሞ ይሄንን ከራማ በአንድ የእሳቸው ተከታይ ሰው እጅ አላህ ሲያረጋግጥላቸው ጊዜ ያመነም እና ያመሰገነም ያው ለአላህ ሲል ነው፣ የካደ ደግሞ አላህ ከዓለማት የተብቃቃ ነው ይላሉና ይሄ ከራማ የሚባለው ነገር መኖሩ አይካድም። ግን ከራማ ማለት ግለሰቦች የፈለጉ ጊዜ የሚያደርጉት በእጃቸው እንደያዙት ዱላ ወይም ጠመንጃ ሰው የሚያስፈራሩበት አይደለም። በከራማዬ አጠፋሃለሁ፣ በከራማዬ እንዲህ አደርግሃለሁ ብሎ ከሰለፎች እንደዚህ አልተገኘም። አላህ Subhanahu Wa Ta'ala ብቻ ራሱ እነሱ ሳያስቡት የሚያደርግላቸው ነገር ነው። ይሄን እናምንበታለን ማለት ነው። ሙዕጂዛ የሚባለው ደግሞ ለነብዮች የሚሰጥ ተአምር ነው። ይሄ ከነብይነታቸውም ጋር የተያያዘ ነገር ነው። ነብይ ሆነው ነብይ ነን ሲሉ ያንተን ነብይነት በምን እናውቃለን ብሎ ከሃዲው ህዝብ ከጠየቃቸው ተአምር ባመጣላችሁሳ ይላሉ። ነብዩላህ ሙሳ አለይሂ ሰላም ዘንጋቸው ባህሩ አብሯቸው የሄደ ነበረ ድንጋይ እና ብሎ ወደ 9 ተአምራቶችን ነው ቁርአን የሚያነሳው። ወለቀድ አተይና ሙሳ 9 አያት በይናት አደመ ወደፋዲዕ ሙፈሰላት እያለ በሌላም አያ እንደሚገልጸው በጣም በርካታ ተአምራቶችን ተሰጥተዋል። ነብዩላህ ዒሳ አለይሂ ሰላም ለምጸኞችን በመዳበስ ይፈውሱ ነበረ። ከጭቃ አድበልብለው የወፍ ቅርጽ ይሰሩና እፍ ሲሉበት በአላህ ፍቃድ በራሪ ወፍ ሆኖ ይንቀሳቀስ ነበር። ፈየኩኑ ጠይራን ቢኢዝኒላህ ብሎ እንደሚገልጸው ሌሎችም ተአምራቶችን ተሰጥተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ቁጥር ስፍር የሌላቸው ሙዕጂዛዎችን ተሰጥተዋል። ሼክ ዩሱፍ ነብሃኒ አንድ መጽሐፍ ጽፈዋል በዚሁ በሙዕጂዛ ዙሪያ ማለት ነው። ሁጀቱላሂ ዐለል ዓለሚን ፊ ኢስባቲ ሙዕጂዛት ሰይድ ልሙርሰሊን ብለው እና በጣም በርካታ ሙዕጂዛዎችን እዚያ ላይ አስፍረው እናገኛለን ከቡኻሪ ከሙስሊምና ከሌሎችም የሱነንና የመሳኒድ መዓጂም ክታቦች ውስጥ ነው የሰበሰቡት። ሙዕጂዛ ማለት ደግሞ ለነብዮች የሚሰጥ ነገር ነው ማለት ነው። አሁን ደግሞ በስልክ ከደረሱኝ ጥያቄዎች እስቲ ለመመለስ ልሞክር። እስልምናን የሚያጠፉ ነገሮች ምን ምን ናቸው? ምንድነው ጥያቄው እንደተረዳሁት ነዋቂድ التوحيد ወይም ደግሞ ነዋቂዱ ላ ኢላሃ ኢላላህ ተብለው የሚታወቁ ናቸው። ላኢላሃ ኢላላህን ሰውየው በአንደበቱ ላኢላሃ ኢላላህ እያለ ግን በሙስሊሞች ዳኢራ ወይም ደግሞ በእነሱ መዝገብ ላይ የማይመዘገብ የሚሆንበት ሁኔታ ዑለማዎች ብዙ የቆጠሩት አሉ። ዋና ዋናዎቹ 7 ናቸው ወይም እስከ 10 የሚያደርሷቸው አሉ። የተወሰኑትን ጠቁማለሁኝ። አንደኛው ሽርክ ነው። ሽርክ የሰራ ሰው ከእስልምና ውጭ ይሆናል። ሌላው ሲሕር፣ ለምሳሌ ድግምት የሰራ እንደሆነ የሰፊ ማብራሪያና ሰፊ ሰዓት የሚያስፈልገው ጥያቄ ነው። ድግምት ነው። ከዚያም ከድግምት ጋር ተያይዞ ለምሳሌ መስተፋቅር፣ መስተዋድድ ብለው የሚሰሯቸው ነገሮች አሉ። ሁለት ተቃራኒ ጾታዎችን በግድ ለማዋደድ ወይም ደግሞ ባልና ሚስትን ለማለያየት የሚጠቀሙባቸው ነገሮች ናቸው። ኩፍሩ ቢላሂ ዐዘ ወጀል አላህን መካድ ከዛው ይቆጠራል። የአላህን ሸሪዓ አልቀበልም ብሎ እምቢ ማለት ከዛው ይቆጠራል። ነብዩ ሰለላሁ ዐለይሂ ወሰለም ያመጡትን ዲን በከፊል ወይም ደግሞ ሙሉ ለሙሉ አልቀበልም ካለም ያው ይወጣል። በከፊል የምንለው ምንድነው? ከሸሪዓው ውስጥ የሆነን ነገር አልቀበልም 99% ጥሩ ነው እስልምናው፣ 1% ግን ጥሩ አይደለም ካለ ከእስልምና ውጭ ነው ይሄ ሰውዬ ማለት ነው። እንደገና በዲን ማፌዝና መሳለቅ፣ ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን፣ በአላህ በአናቅጾቹና በመልእክተኛው ትሳለቃላችሁ ወይ? ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም፣ ምንም ምክንያት አትደርድሩ ካመናችሁ በኋላ ከፍሯችኋል ነው ያላቸው ሙናፊቆችን ማለት ነው። ምክንያቱም በሙስሊሞች ያፌዙ ነበር፣ በእስልምናውም ጭምር ያፌዙ ነበረ። በተለይ በሑፋዝ አልቁርአን ነበር የሚያፌዙትና የሚሳለቁት ማለት ነው። ይሄ እስቲህዛእም ከእስልምና ውጭ የሚያደርግ ነው። ሌሎችም ነገሮች ይኖራሉ። እንግዲህ ይሄ በተውሂድ ፕሮግራሞች ላይ በተደጋጋሚ እየተገለጸ ነው ያለው፣ ከዚያ መከታተል ይቻላል። እንዲህ አይነት ጥያቄዎች ግን በጣም ጥሩ ጥያቄዎች ናቸው። በአጋጣሚ ሰው የሚማርባቸው ከመሆናቸው አኳያ ማለት ነው። በዚና ካረገዘች በኋላ ኒካህ ሐላል አድርጉልን ስትል ጊዜ ቤተሰብ አላት ወይ ተብሎ ጠየቀ። መጨረሻ ያው ሐላል እንዲሆን ብለን ነው ምን አለበት ብለን ኒካህ አድርገናል ነው የሚለው። ኒካህ የማድረግ ስልጣን የላችሁም እናንተ ቤተሰብ እስካልሆናችሁና ወልይ እስካልሆናችሁ ድረስ ይሄ መደረግ የለበትም። ኒካሁም እንደ ኒካህ አይወሰድም አሁንም ቢሆን ማለት ነው። ስለዚህ አሁንም እነኚህ ሰዎች ከዚህ ከሐራሙ ወጥተው አላህ በሚወደው መኖር ከፈለጉ መጀመሪያ መራራቅ አለባቸው። በሆዷ የተጸነሰ ካለ እስከሚወለድ ድረስ መጠበቅ አለባት። ያልተጸነሰ ከሆነ ደግሞ የወር አበባ አይታ ማህፀኗ ከዚናው እርግዝና የጸዳ መሆኑ መረጋገጥ አለበት። እነዚህ መስፈርቶች ከተሟሉ በኋላ ወልዮች ተጠይቀው በአዲስ መልኩ ኒካህ ማሰር في قول جمهور أهل العلم ይቻላል። አይቻልም ያሉ ፉቃሃዎች ቢኖሩም ጅምሁሮቹ ይቻላል ብለዋል ማለት ነው። ወንድሟ ኒካህ አሰረላት ለሚለው ወንድሟ ኒካህ ማሰሩ ምንም ጉባር የለውም፣ ምንም ችግር የለውም፣ ትክክለኛ ጉዞ ነው። ነገር ግን መጠበቅ ያለባቸው ነገር አለ። ማህፀኗ መጽዳቱ መረጋገጥ አለበት። አሁን ከላይ ስጠቅሰው እንደነበረው ማለት ነው። ወንድሟም ኒካህ ለማሰር መጀመሪያ እነኚህ ሰዎች ለተወሰነ ጊዜ ተለያይተው ማርገዝ አለማርገዟ ታውቆ ተረግዞ ከሆነ እስከሚወለድ ተጠብቆ አልተረገዘ ከሆነ ደግሞ የወር አበባ እስከምታይና ከእርግዝና ነፃ መሆኗ እስከሚረጋገጥ ተጠብቆ ከዚያ በኋላ ነው ኒካህ ማሰር ያለበት። ኒካሁ ሰሒህ ነው፣ ግን መኬድ ያለበትን ሂደት አልሄዱም እነኚህ ሰዎች ማለት ነው። ያለፈ ረመዳን አይደለም የወደፊቱ ረመዳን ረመዳኑ ከመግባቱ በፊት መጾም ይቻላል ወይ ነው? አይቻልም ነው የምንለው። ያልወጀበባት ረመዳኑ የሚወጅበው ወሩ ላይ ከደረሰች ነው። ከዛ በፊት ልትሞት ትችላለች ይቺ ሰው ማለት ነው። ስለዚህ መጾም ከፈለገች ዝም ብላ ሌሎች ሱናዎችን እየጾመች መቆየትና ረመዳኑ ሲገባ የወቅቱን ጹማ በወር አበባ ሰበብ የምታቋርጠው ይቋረጥ። ከረመዳኑ በኋላ ሰዓቷን ጠብቃ መጾም ነው ያለባት። ይሄ ነው መደረግ ያለበት እንጂ አስቀድሞ ዋጅቡ ሳይመጣ በፊት በረመዳን ደረጃ አልተገኘም። ዘካ ላይ በእርግጥ ተገኝቷል። ለድሆች ጥቅምና ወቅታዊ ችግሮችን ለመቅረፍ ሲባል የወደፊት ዘካውን አስቀድሞ መስጠት ተገኝቷል። ከማ ፊ ሐዲስ العباس بن عبد المطلب رضي الله عنه ነብዩ صلى الله عليه وسلم أما العباس فإنه قد أسلف زكاة سنتين ያሉት የሁለት ዓመት ዘካ አስቀድሞ ከፍሏል። ይሄ በዘካ ላይ ነው የሚቀረው፣ ከገንዘብ ጋር ተያያዥነት ያለው ስለሆነ ለድሆች ችግር ታስቦ ነው የተደረገው። ረመዳንን በተመለከተ ግን ወሩ ሲገባ የዕለቱን ወይም ደግሞ የአመቱን ረመዳን መጾም የቻለችውን ያክል ጾማ በወር አበባ ሰበብ የምታቋርጠውም ተቋርጦ ካለቀ በኋላ ከሸዋል አንስታ እስከ ቀጣዩ ረመዳን ድረስ መጾም ነው ያለባት። ሳትጾምና እዚህ መካከል የምትሞትበት ሁኔታ ካለም አላህ Subhanahu Wa Ta'ala አፉ ይላታል። ስለ ደጃልና ስለ የእጁጅ መእጁጅ ትምህርት ቢቀርብ ብላ እህታችን ያነሳችው ነገር አለ። ኢንሻአላህ የቂያማ ምልክቶች የሚል ፕሮግራም ተዘጋጅቷል። በአንድ የኢትዮጵያ ዓሊም ኢንሻአላህ ይቀርባል። እስከዛሬ ያላያችኋቸው ዓሊማችን ናቸው። ኢንሻአላህ ጥሩ ትምህርት እንደምታገኙበት ተስፋ አደርጋለሁ። የእጁጅና መእጁጅ እዚያ ውስጥ መካተቱን እርግጠኛ ባልሆንም የቂያማ ምልክቶች ተካተዋል። ኢንሻአላህ ያልቀረቡ ነገሮችም ደግሞ ወደፊት ይቀርባሉ። ፍየል ማኮላሸት እንዴት ይታያል? ፍየል ማኮላሸት ወይም መኮለስ የሚባለው ፍየል ላይ ብቻ ሳይሆን በሬዎችንም ያደርጋሉ፣ በቅሎዎችንም እንደዚህ ያደርጋሉ። ይሄ እንዴት ይታያል ነው። ይሄ ዑለማዎች ተለያይተውበታል። አንዳንዶቹ ጥቅም ያለው ስለሆነ እነኚህ ነገሮች ንብረቶቻችን ናቸው፣ ፍየሎቹ እንዲሰቡ፣ ስጋ እንዲይዙ፣ ሙክት እንዲሆኑ እንደዚያ ማድረጉ አስፈላጊ ስለሆነ ቢደረግ ችግር የለውም ይላሉ። ሌሎች ደግሞ በህይወት እያለ እንደዚህ በዚህ መልኩ ማሰቃየት ክልክል ነው፣ ሐራም ነው ያሉም አሉ።
የተሻለው ይሄ ነው ለማለት የሚያስችለኝ ነገር የለም። ያለውን የዑለማዎችን ኺላፍ ብቻ ከማንሳት ባሻገር እዚህ ጉዳይ ላይ የምለው ነገር የለኝም ማለት ነው። እንግዲህ እስካሁን የደረሱኝን ጥያቄዎቻችሁን ሙሉ ለሙሉ መልሻለሁኝ። ቀሪ ጥያቄዎቻችሁን ደግሞ በስልክ መስመራችን መደወልና መጠየቅ ትችላላችሁ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሙ አብደላ ከኢትዮጵያ ጥያቄ ነበረኝ። ባለፈው ተቋርጦብኝ ነው። አፎን
እሺ ጠይቂ።
ማለት ባለቤቴ ጋር እንደተለያየንና የ3 ወር እርጉዝ ነበርኩኝ አልነገርኩትም። ከዛ በኋላ የ8 ወር መሆኔን ያውቋል። ምንም እንደ ኢስላም አካሄድ እንትን ያለው ነገር የለም፣ የረዳው ነገር የለም። አሁን ደግሞ ወልጄ እስቲል ከቤት ጣገብ ሁሉ መጥቶ ሰፈር ውስጥ ሌላ ልጅ አለና እሱን አይቶ ምናምን ተመልሷል። ገብቶ ምንም እንኳን አላህ ማረሽም አላለም፣ ልጁንም ገብቶም አላየም። እና እንደ ኢስላም ምን ይጠበቅበታል? እኔስ ምን ይጠበቅብኛል? ምን ማድረግ አለብኝ ይሄን ሰው?
ጥሩ ኢንሻአላህ መልስ እንሰጥሻለን። ጀዛኪላሁ ኸይር። አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ወአለይኩም ሰላም ወራህመቱላህ።
ቀጥል ኸድር።
እሺ እንዴት ነበር?
አልሐምዱሊላህ ረቢል ዓለሚን።
እቺ ሰው ሴት ልጅ ከወለዱ 5 ቀን
ድምጽ ደከም ይላል።
የሚሆን እንትን ግድላል መታጠብ ምናምን የሚሉት ነገር አለ። ይሄ ነገር እንዴት ይታያል? የሆነ እንደ ቢድዓ ውስጥ እንዳይገባ ብዬ ነው።
ድገማ ውስቲ አልሰማሁም።
ከወለዱ 5 ቀን በ5 ቀን በአምስተኛው ቀን ይታጠቡ የሚል ሴቶች ይሰባሰቡና ያጥባሉ።
ምን
ሄሎ ሄሎ፣
ሲሆኑ ነው የሚታጠቡት?
አምስት እንትን ዝም ብሎ በቃ ከወለዱ በኋላ በአምስተኛ ቀን ብሎ የሆነ እንደ እንትን ይዞ ያጥባሉ። ይሄ ነገር እንዴት ይታያል ነው።
Okay ጥሩ ጀዛከላሁ ኸይር።
ሌላው
እሺ
ትልቅ ዱዓ አድርጉልን እንግዲህ ፈተና ያለን አላህ የፈተነን።
ኢንሻአላህ ተዓላ። አሎ ሰላም አለይኩም። መሐመድ ከኢትዮጵያ ሰላም አለይኩም።
ወአለይኩም ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም።
እሺ
የሆነ ጥያቄ ነበር ሼክ።
እሺ ጠይቅ።
ጥያቄ አሁን በዚና የሚያስረግዙ ሰዎች አስረግዞ የሚወለደው ልጅ ወይ ልጅ የማሳደግ ሀቅ አለበት ሰውየው ወይንስ ወልዶ ምን ማድረግ አለበት? የተወለደው ልጅ ምን ማድረግ አለበት?
ጥሩ ጀዛከላሁ ኸይር። አሎ ሰላም አለይኩም።
ወአለይኩም ሰላም።
አህለን ሸረፋ።
ወአለይኩም ሰላም።
ቴሌቪዥኑን ቀንሰው።
እሺ ሄሎ፣
አቤት።
የሆነ ጥያቄ ነበረኝ።
እሺ
የሆነች ልጅ ዱባይ ሞታለች ተብሎ።
ተቋርጧል። እንግዲህ ምንም ማድረግ አንችልም። ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
ወአለይኩም ሰላም።
ቴሌቪዥን ቀንሱ ባካችሁ።
ጥያቄ ነበረኝ።
እሺ ጠይቅ።
እሺ እየቀነስኩ ነው።
ቀጥል።
አሎ
አቤት።
ይሰማል?
አዎ።
ጥያቄ ነበረኝ። ወንድ ልጅ ለወንድ መሸፈን አለበት ወላ እንዴት ነው? በገጠር ክልሎች አሁን አንዳንድ ሰው ይሸፈናሉ።
እሺ
ተሸፍነው ዚያራ ስታደርግም እጃቸውን ነው የሚሰጡት። በጨርቅ ሸፍነው እጃቸውን ይዘይራሉ። ያ እንዴት ይታያል
እሺ
ነው? ነው፣ ሌላ የለኝም። ሽኩራን።
እናመሰግናለን። ጠይብ እንግዲህ አሁን ደግሞ አሎ ሰላም አለይኩም።
ወአለይኩም ሰላም። ኡስታዝ ጥያቄ ለመጠየቅ ነበር።
እሺ ጠይቅ።
በእስላም እግር ኳስ ማየት እንዴት ይታያል? ሁለተኛ ደግሞ ካምቦሎጆ ስቴዲየም ሄዶ ማለት ነው እዛ ኳስ ለማየት በሄዱበት ሰዓት ጀማዓ መስገድስ እዛ ውስጥ ይቻላል ወይ?
እሺ ጥሩ። ሰላም አለይኩም ወራህመቱላህ። አቤት አቤት።
ወአለይኩም ሰላም።
ድምጽ ትንሽ።
አሎ
መርሐባ ሙንተሃ ቀጥይ።
እሺ ጥያቄ ነበረኝ።
እሺ
የጓደኛዬ ጓደኛ አላት።
እሺ።
ከዛን አሁን ኒካ ሊያደርጉ ነው። ሰላም ኒካው አብረው ቆይተዋል።
ጥሩ እሺ።
እሺ ነው።
ጥሩ እንግዲህ በርካታ ጥያቄዎችን ተቀብለናል። እነዚህን ጥያቄዎች እንመልሳለን። ከነዚህ ጥያቄዎች መካከል እህታችን ከኢትዮጵያ ባለፈው ሞክራ እምቢ አላትና ዛሬ ያገኘችውን ነው መስመሩን። የስምንቱ ማን ነው ባለቤቴ ሲፈታኝ እርጉዝ መሆኔን አልነገርኩትም ነበር። ከ8 ወር በኋላ ግን ወልጃለሁኝ። አውቋል። እሱም ግን በአካባቢው መጥቶ ሳይጠይቀኝ እንኳን የሄደው ምን ይጠበቅበታል ብላለች። የሚጠበቅበት እንደ ወላጅነቱ ማሟላት ያለበትን ማሟላት ነው ያለበት፣ አቅሙ እንደሚፈቅደው። አላህ Subhanahu Wa Ta'ala በወንዶች ላይ ኃላፊነት ጥሏል። የሴቶቹን በተለይ ከወለዱ ቀለባቸውን ልብስ ማልበስና ማኖር፣ ልጁንም ደግሞ የሚያሳድጉበትን መስጠት ግዴታው ነው። ወዐለ ልመውሉድ ለሁ ሪዝቁሁነ ወኪስወቱሁነ ብሎ በቁርአን ገልጿል። እንግዲህ በልጁ ጉዳይ ላይ የመተማመን ያለመተማመን ችግር ካለ ስለሱ የምንለው ነገር የለንም። እናንተ ራሳችሁ ናችሁ የምታውቁት። ከዛ በላይ ደግሞ አላህ ነው የሚያውቀው። ግን ልጁ የሱ እስከሆነ ድረስ ሸሪዓው የሚያስገድደው ቀለብ መሟላት አለበት፣ መጠየቅም አለበት። እሷም ደግሞ ላሳድግ ሲል ልርዳ ሲል ልጄ ልጅ ሲል አታይም ብላ መከልከል የለባትም። በእነሱ መካከል የተፈጠረው ቅራኔ ጦሱ ለልጁ መትረፍ የለበትም። የተወለደው ልጅ በህጋዊ መንገድ እስከተወለደ ድረስ ከአባቱ ማግኘት የሚገባውን አገልግሎት ማግኘት አለበት። ከእናቱ ማግኘት ያለበትንም እንደዚሁ። እናት ለምሳሌ ማጥባት አለባት ብሎ ያዛል ሸሪዓው። ወልዋሊዳቱ ዩርዲዕነ አውላደሁነ ሐውለይኒ ካሚለይኒ። ከዛ በኋላ እናት አባትም በልጁ ማስቸገር የለባትም። አባት እሷን በልጇ ሰበብ ሊያስቸግራት አይገባም። ላ ቱዳረ ዋሊደቱን ቢወለዲሃ ወላ መውሉድ ለሁ ቢወለዲሂ ብሎ ያዛል አላህ Subhanahu Wa Ta'ala። አንዱ አንዱን ማስቸገርና የመበቀያ ዘዴ ማድረግ አይገባቸውም። ይሄ ደካማ ፍጡር ገና አዲስ እየተፈጠረ ያለ ህፃን ልጅ እንክብካቤ ያስፈልገዋል። የሁለታቸውንም እንክብካቤ ማሟላት ነው የሚጠበቅበት። ይሄን ካላደረገ ነገ ረበል ዓለሚን ፊት እሱ ይጠየቅበታል ማለት ነው። እንግዲህ ማለት የምንችለው ይሄንን ነው። ቀለብ ማድረግ አለበት፣ ልብስ ማልበስ አለበት፣ መጠየቅ አለበት። እስከ 7 ዓመት ድረስ እናቱ ጋራ የማደግ ሐቅ አለው፣ ሌላ ባል እስካላገባች ድረስ። ካገባች ደግሞ ለመጀመሪያ ልጁ ለባሏ መስጠት ይገደድባታል ማለት ነው። በአምስተኛው ቀን ይታጠባሉ ከወለዱ በኋላ ጀማዓ ሆኖ በአምስተኛው ቀን እንዲህ አድርጉ የሚል ሸሪዓ የለም። ይሄ ባህል ነው የሚሆነው። ባህል ከሆነ ደግሞ ውድቅ ነው፣ ተቀባይነት የሌለው ነው። ግን መሆን ያለበት ምንድነው? መታጠብ በፈለጉበት ጊዜ መታጠብ ይችላሉ። ግን በአምስተኛው ቀን የተለየ ስርዓት የሚያደርጉለት ከሆነ ይሄ ከሸርዕ ጋር የሚሄድ ነገር አይደለም። የመጀመሪያ ቀን ወዲያው እንደወለደች መታጠብ አለባት፣ ፈርድ ነው ብለዋል ዑለማዎች። ምክንያቱም ያ የሚወጣው ድሮ የገባው መንይ ነው፣ ሰው ሆኖ የወጣው መንይ ሲወጣ ደግሞ መታጠብ ዋጅብ ነውና መታጠብ አለባት። እንደገና የወሊዱ ደም የተቋረጠ ጊዜ መታጠብ አለባት። ከግዴታዎቹ መካከል አንዱ ነው። የሚቋረጠው እንደ አጋጣሚ በአምስተኛው ቀን ከሆነ አምስተኛው ቀን ትታጠባለች። በሶስተኛውም ከሆነ በሶስተኛው፣ እንደ ልማዱ 40 ቀን የሚጠብቅም ከሆነ በ40 ቀኗ ታጥባ ትነሳለች። ይሄ ነው እንግዲህ ሸሪዓው የሚለው። ዱዓውን በተመለከተ እንግዲህ ወንድሜ አንተንም እኛንም አላህ ኸይሩን ያሳካልን፣ ፈተናን አላህ ከኛ ላይ ያንሳ ነው የምንለው።
በዚና የሚወለድ ልጅ በአባቱ መጠራ ማን ነው ማሳደግ ግዴታ አለበት ወይ? መጀመሪያ በዚና መውለዱ ነው ወንጀሉ። ይሄ ሰው ወንጀለኛ ነው። በቅድሚያ ደግሞ ሴቶች ከዚህ መጠንቀቅ አለባቸው። ምክንያቱም ልጁን እነሱ ኃላፊነት ወስደው ሊያሳድጉ ነው። አባት የሌለው ልጅ ሊሆንባቸው ነው። ይሄ ነው ማሳደግ ግዴታው ነው ግዴታው አይደለም? ግዴታው አይደለም፣ እንደው የሞራል ካልሆነ በስተቀር ማለት ነው። ወንድ ለወንድ መሸፈን አለበት ወይ? ወንድማችን የጠየቁት ጥያቄ እንደው ያለውን ተጨባጭ ለማስታወስ ካልሆነ በስተቀር መሸፈን እንደሌለበት ይሄ ግልጽ ነው። የሚሸፈኑ ሰዎችም ወንዱ አጅነቢ ነው ብለው አስበውት እንዳልሆነ በትክክል እንረዳለን። እንደው ራሳቸውን የተለየ ክብር ለመስጠትና ሌላው ህዝብ ዘንድ የሆነ እንደተቀደሰው አድርገው ራሳቸውን ለማሳየት የሚያደርጉት ነው። በጨርቅ አማካኝነት እጄን ሳሙት፣ መሬቱን ፊቴ ሳሙ፣ እንደዚህ አይነት ድርጊት ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘ አይደለም። ሁሉም ሰው እኩል ነው። በመልካም ስራውና በእውቀቱ ነው የሚበላለጠው። ኢነ አክረመኩም ዐንደላሂ አትቃኩም ነው ያለው ነብዩ ሰለላሁ ዐለይሂ ወሰለም። ሰሃቦቻቸው መካከል ነበር የሚቀመጡት። መስጂድ ውስጥ እንኳን የተለየ ቦታ አልነበራቸውም። ከውጭ የመጣ ሰው የትኛው ረሱል እንደሆኑ ለማወቅ እንኳን እየተቸገረ ባለባበስ ባቀማመጥ ከሌላው ስለማይለዩ አዩኩም ኢብኑ አብዱል ሙጠሊብ እያለ ነበር የሚጠይቀው። የትኛው ነው ብሎ ይጠይቅ ነበርና እንደዚህ አይነቱ ነገር አጉል ባህል ነው፣ አስፈላጊ ያልሆነ ነው የምልህ። እግር ኳስ ማየት ከስራ የማያስቀርና ከሰላት የማያዘናጋ ከመደበኛ ዒባዳ የማያታልል ከሆነ ሙባህ ከሆኑ ነገሮች ነው የሚቆጠረው። እንደው በዚህ ጉዳይ ጊዜን ማባከን ተፈላጊ ነው ወይ የሚለው እንደተጠበቀ ሆኖ ማለት ነው። ጀማዓ እዛ መስገድ እዛ መስገድ ጀማዓ ከተቻለ የትኛውም ቦታ ላይ መስገድ ይቻላል። ምድር በአጠቃላይ መስገጃ ናት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወጁዒለት ሊየ አልአርዱ ኩሉሃ መስጂደን ወጠሁረን ነው። ተጫዋቾቹም ሰላት ሲደርስ ገለል ብለው እዛው ቢሰግዱ መልካም ነገር ነው እንጂ የሚከለክል ነገር የለም ነው። ጓደኛ ነበራት፣ አብረው ቆይተዋል፣ ከሱ ጋር ኒካህ ማድረግ ይቻላል? እንዲህ አይነቱ ጥያቄ ዛሬ እንኳን 3 ጊዜ የምጠይቁ ነው ተቅሪበን። የምጠይቁትን ነገር መጀመሪያ እስካሁን ሲጠየቀውን ተከታትላችሁ መጠየቅ አለባችሁ። እንደገና ጓደኛ አትበሉት። አሁንም ደግሜ የማስታውሳችሁ ይሄ ሽፍትነት ነው፣ ወንጀል ነው። ጓደኛ በሚል ያማረ ስም መጠራት የለበትም። ሁለታቸውም አብረው ህገወጥ ስራ ፈጽመዋል። መቀጠል ይችላሉ ወይ? በጋብቻ ነው። ጋብቻ መቀጠል የሚቻልበትን መስፈርት ከላይ ጠቅሻለሁኝ። መጀመሪያ መለያየት አለባቸው። በቃ መጀመሪያ ተለያይተው የወር አበባ አይታ ማህፀኗ ከጸዳ በኋላ ነው ኒካህ ማድረግ የሚቻለው ነው። እንግዲህ እስካሁን ድረስ ከእናንተ ጋራ ረጅም ጉዞ ቆይተናል። ዘግይተን ብንጀምርም ለማካካስ የተቻለውን ያክል ሙከራ አድርገናል። ከኛ ጋር የቆያችሁ በመጠየቅ፣ አስተያየት በመስጠት፣ ዱዓ በማድረግም ሆነ ፕሮግራማችንን በመከታተል እኛ ጋር የቆያችሁ ወንድሞች ሁሉ አላህ ይውደዳችሁ፣ አላህ ይውደደን። መልካም ስራችሁን ይቀበልላችሁ፣ ከመጥፎም አላህ ያድናችሁ፣ ወንጀላችንም አላህ ይማረን እላለሁ። እዚህም በስቱዲዮ ውስጥ ፕሮግራሙ በአማረና በተዋበ ሁኔታ ለተመልካቾች እንዲደርስ ጥረት በማድረግ ደፋ ቀና እያሉ ያሉ ወንድሞችን አላህ ከፍ ያለ ምንዳ እንዲከፍላቸው ለምናለሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم انصر الإسلام والمسلمين وأعز الإسلام والمسلمين واحمي حوزة الدين وألف بين قلوب المؤمنين واجمع كلمتهم على الحق يا أرحم الراحمين. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.